እግዚአብሔር አምላክ የካንሰርን አዋጅ ነው የገለበጠላት። ባለፈው ሳምንት እዚህ ቦታ ስትመጣ አፍንጫዋ ውስጥ እንደ እጢ ተባለች። ከዛ በኋላ ካንሰር ሆኗል። በጣም ተሰቃየች። ኦፕራሲዮን እናደርግሻለን ባሏት ጊዜ አንተ እንደዚህ አልክ፣ ከዚህ ሰዓት ጀምሮ ይሄ ኦፕራሲዮን ቀርቷል፣ ሄደሽ ስትመረመር የለም ትባያለሽ አልካት። ሄዳ ስትመረመር እንኳን ካንሰር እንኳን ያበጠ ምንም የለብሽም። አዲስ አበባ ለጌታ ክብር አምጡ እስቲ። ምን ነበር የሆነው?
እኔ ጉንፋን ነበር የመሰለኝ፣ ጉንፋን ይዞኛል ብዬ ነበርና ሕክምና ሄድኩኝ። ስሄድ ከአንገት በላይ ስፔሻሊስት ጋር ስሄድ አፍንጫሽ ውስጥ እጢ አለ፣ እጢው ደግሞ ወደ ካንሰር ተቀይሯል አሉኝ። በአንዴ ነው የነገሩኝ። ይህንን አዋጅ ሲናገሩኝ ዶክተሩ ይሄን ሲለኝ ይሄ የኔ አይደለም፣ ይሄ የኔ አይደለም ብዬ ከዶክተሩ ጋር ወጣሁኝ። እምቢ ብዬ ቀጥታ ሐዋርያው ጋር guest house መጣሁኝ። ተጸለየልኝ። ተመልሼ እንደገና ስሄድ ኦፕራሲዮን እናደርግሻለን፣ መድኃኒት እንሰጥሻለን አሉኝ። አሁንም ተመልሼ መጣው። 100% የለም አለኝ ሐዋርያው። እንደገና መድኃኒቱን የሰጡኝን ተጠቅሜ በቀጠሮ ሰዓት ቀረብኩኝ። ሲያዩኝ ዴ ከባድ ፈውስ ነው፣ የለም እኮ እጢው የለም ምንም ነገር ተባልኩኝ።
ኢየሱስ ጌታ ነው። እስቲ አንድ ሰው ጮሆ ይችላል ይበል እስቲ። ይህን ቃል ድገሙት፣ ይችላል በሉ እስቲ። ቅድም እንደዚህ ብለሽኛል። ኢትዮ ጠቢብ ሆስፒታል ሲሄድ ካንሰር አለብሽ።
ኢትዮ ጠቢብ ሆስፒታል ሄጄ ነው ይሄንን ያወጀብኝና ከዛን ተመልሼ እንደገና ሲሄድ የለም እንዴ መድኃኒትም አትሰጠኝም፣ ቀጠሮም አትሰጠኝም፣ ኦፕራሲዮንም የለም እያልክ ነው። ሃሌሉያ ብዬ ስል ዶክተሩም ከኔ ጋራ አሜን አለኝ፣ አሜን አለኝ። ሃሌሉያ።
አዲስ አበባ ቆማችሁ ለጌታ እልልታ ጭብጨባ እስቲ።
የታል እልልታ ጭብጨባ? ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ።
ኢየሱስ ያድናል። ለሰው የማይቻል እግዚአብሔር። የአዲስ አበባ ቅዱሳኖች እንዴት እንዳያችሁት እኔ አላውቅም። ካንሰር በዚህ ሰዓት ተራ ጉዳይ አይደለም። ካንሰር ስትታመሙ አንደኛ ደረጃ፣ 2 ABC ይላችሁና አራተኛ ደረጃ ከደረሰ ሙሉ በሙሉ ደማችሁ ውስጥ ተሰራጨ። ከዛ በኋላ የመኖር እድላችሁ ብር ካላችሁ 50% ደም ልታስቀይሩ ትችላላችሁ። ከ chemo ካለፈ ዋጋ የለም ከተባለ ግን በቃ ምንም ሌላ አማራጭ ከመሞት ውጭ አይኖራችሁም። እቺ የምታዩት እህቴ ያለቀ ጉዳይ ነው፣ ያለቀ አዋጅ። እዚህ ቦታ ግን ማዳን የማይሳነው የእግዚአብሔር ልጅ ኢየሱስ በባሪያው በኩል ተጠቅሞ በተነገረው የትንቢት ቃል ዛሬ ተፈውሳ በፊታችሁ ቆማለች። የጌታ ስራ ያልቀለለበት እንደገና ቆሞ ለጌታ እልልታ፣ ጭብጨባ፣ ክብር ያመጣል። እስቲ
በአማረ ቅኔ ለኢየሱስ ቃሉን የሚያከብር፣ በአማረ ቅኔ ለኢየሱስ ምስጋና ቃሉን የሚያከብር፣ ደመናም ባይኖር ሸለቆ ይሞ ለሰው የማይቻል፣ በአማረ ቅኔ ለኢየሱስ ቃሉን የሚያከብር።
ሃሌሉያ።
አሜን።
አንዴ ቁጭ በሉ እስቲ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደስ አለሽ።
አሜን።
ጌታ ካንቺ ጋር ነው።
አሜን።
ባለፈው ስታለቅሽ በጣም አሳዘንሽኝና እንደው ካንሰር አለብሽ ስትባይ ምን ተሰማሽ? አሁንስ ምን ተሰማሽ? ደግሞ በዚህ በሽታ ደግሞ ለሚሰቃዩ ሰዎች የምትይው ጉዳይ ካለሽ?
ካንሰር አለብሽ ስባል ከባድ ነበረ። በሰዓቱ ከባድ ነበረ። ያዩኝ እህቶቼ ሰምቼ ስመጣ በጌታ በጣም ከባድ ነበረ። እጅግ ከባድ የሚያስጠላ ሁኔታ ውስጥ ነበር። ይህ እኮ የሆነው 3 ሳምንት ነው። በ3 ሳምንት ውስጥ 4 ኪሎ ነው የቀነስኩት። 4 ኪሎ በ3 ሳምንት ውስጥ። የመጀመሪያ ላይ ሲመዝኑኝ 3 ኪሎ ቀንሻለሁ። የለብሽም የተባልኩበት ቀን ደግሞ 4 ኪሎ ጨመርኩኝ እንደገና። እናም እግዚአብሔር መልካም ነው። ይህንን እኔ ማለት ብዙ የእግዚአብሔርን ታምር ያየው ሴት ነኝ። ብዙ ምክንያቱም በነብዩ እየሆነ ያለውን ነገር እኔ ታዘቢ እዚህ ጋር ብዙ ነገር አይቻለሁ። ብዙ ነገር እኔ ምስክር ነኝ። እኔ ምስክር ነኝ። እኔ ምስክር ነኝ።
ሆዷ ውስጥ ጽንስ የለም እየተባለ ወረቀት ይዛ መታ። ሐዋርያው ገና እጁን ሲጭን ጽንሱ ሲንቀሳቀስ በአይኔ አይቻለሁ። እኔ አይቻለሁ። እኔ ምስክር ነኝ። እናም ኑ ኑ፣ እኔ እውነት በጣም እኔ እጅግ ደስታ ውስጥ ነው ያለሁት። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ሐዋርያውን ጸጋውን ይጨምርለት፣ ያብዛለት፣ በኢየሱስ ስም ያብዛልህ። ከዚህ በላይ አትያዝ በኢየሱስ ስም። እኔ እጅግ በቃ እኔ በአንተ ጸጋ እኔ የምትናገሩ ሰዎች አላችሁ። ታክሲ ውስጥ ስመጣ ከእናቴ ጋር ስደዋወል የት ነው የምትሄጂው ስትለኝ church እየሄድኩ ነው ስል አጠገቤ ያሉ የት church ነው የምትሄጂው? ሐዋርያው እስራኤል ጋር ስል የምትሉትን ታውቃላችሁ። ብሶበታል ነው ያልኳችሁ። እኔ ብሶበታል ጸጋው ነው ያልኳችሁ። ዛሬም ደግሞ እዩኝ፣ በ3 ሳምንት ውስጥ የትኛው ዶክተር ኢየሱስ እሱ ጋር ያለው ነው ይሄን
ያ ለጌታ ክብር አምጡ እስቲ።
እኔ በሰዓቱ እጅግ ተከፍቼ አንድ ልጅ አለኝ። ሐዋርያው ልሞት ነው፣ እኔ አልሞትም። ይሄን ያደረገው እግዚአብሔር ለክብሩ ነው፣ እኔ አልሞትም። ዶክተሩንም ዞር በል ይሄ እኔ አይደለም ብየዋለሁ። ለምን? አባቴን እጁን ስለማቀው እዚህ ስመጣ እንደምረግጠው ስለማቅ ነው። በቃ እኔ አውቃለሁ አውቃለሁ። እግዚአብሔር ክብሩን ይውሰድ። እናም ኑ ኑ እባካችሁ ኑ፣ ውጭ ሆናችሁ አይደለም እዩ። ማየት ማመን ነው። እኔ ጌታ ደርሶልኛል በሐዋርያው። እግዚአብሔር ስሙ ይባረክ። ሃሌሉያ።
እልልታ ጭብጨባ ለጌታ።
የሚገርማችሁ ነገር እንደዚህ ያለኝ፣ ረጅም ዓመት እናቴ አልጋ ቁራኛ ነበረች አለኝ፣ ለ6 ዓመት። ነገር ግን አልጋ ቁራኛ የሆነችው በሕክምናው ሳይንስ የልብ ክፍተት የሚባል በሽታ ስላለባት ምንም አይነት እንቅስቃሴ እንዳታደርግ ሐኪም ከልክሏታል አለ። እኛ የምንኖረው ቦምቤ የሚባል ከተማ ነው አለ፣ ወላይታ ዙሪያ። ነገር ግን ወላይታ ሪፈራል ሆስፒታል ምን አለ? ከባድ እንቅስቃሴ አታድርግ ብሎት ነበርና እናቴን ከባድ እንቅስቃሴ አታደርግም አለ። የሰፈር ሰው፣ አካባቢ፣ ማህበረሰብ ሁሉ ተስፋ እስከሚቆርጥ ጊዜ ድረስ መቼ ነው የምትሞተው ተብሎ ሞቷ ነው የሚጠበቀው አለኝ። ነገር ግን መጨረሻ ላይ አንድ ዜና ሰማው። ሐዋርያው ስለሆነ ሰው ኑ ሲል ከቦምቤ ከተማ ለ6 ዓመት ሙሉ አልጋ ቁራኛ ሆና ተኝታ የነበረች እናቴን እንዲያመጡልኝ መልእክት ላኩ አለኝ። መልእክተኞች ሄደው አልጋ ቁራኛ የሆነች እናቴን እስከነ አልጋዋ ይዘዋት መጡ። የሚገርማችሁ ነገር ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን አዲስ አበባ guest house የዛሬ 15 ቀን ይዣት ገባው። የሚገርመው ሐዋርያው እንደዚህ አለ፣ ከዚህ ሰዓት ጀምሮ ጨለማና ሐኪሞች ያወጁትን የልብ በሽታ አዋጅ ገልብጫለሁ አለ። የሚገርማችሁ አካባቢ፣ ሰፈር፣ መንደር ሞቷን የሚጠብቅ እናቴ እንቅስቃሴ አታደርጊም ተብላ ለ6 ዓመት ተኝታ የነበረች እናቴን እግዚአብሔር ከልብ ስንጥቅ በሽታ ወይንም ከልብ ክፍተት በሽታ ለአንዴና ለመጨረሻ ጊዜ ፈውሷት አሁን እናቴ በሰላም ወደ ሀገሯ ተመልሳ ሞቷን በጠበቁ ጎረቤቶቿ ፊት ለፊት ቡና ጠጡ እያለች ነው። እግዚአብሔር በሐዋርያው ጸሎት አልፎ የሞትን አዋጅ ከቤቴ ላይ ገልብጧልና ስለ እናቴ ስለተደረገው ነገር ልመሰክር ቆሜያለሁ። እግዚአብሔርን በጭብጨባችሁ አክብሩልኝ ይላል። በጭብጨባችሁ አክብሩለት። ከጎናችሁ ያለውን ሰው አዋጅን በአዋጅ የሚገለብጥ እግዚአብሔር እጅ በዚያ አለ በሉልኝ። አጨብጭቡለት ለጌታ።